ዳነልኝ። 80 አይነት በሶስት
እኔ ምን ያለው ለዘላለም ማለት ነው። ይህ ሀዘን ከውስጥ ሳይወጣ ይሞታ። እቺ ልጅ ልሞት ቀርባለች። ሳሙኤል ተገነ አድማሱ።
ስልኬን ስጠራ
እቺ ሴት ችግሯ ማለት ነው የራሷ ጉዳይ አይደለም።
መጸዳዳት አይችልም፣ ዝግ ነው። ይኸው ተፈውሶ።
እኔ ምን ያለው ለዘላለም ማለት ነው። ይህ ሀዘን ከውስጥ ሳይወጣ እሞታለሁ ብለሽ ተስፋ ቆርጠሽ ያለሽ አንድ ሴት ነው ማይሽ። ለዘላለም በቃ መቼም በህይወት በኑሮ ላይ ተስፋ ቆርጫለሁ፣ ይሄ ነገር ድጋሜ ተስፋ ሳላገኝ ይሞታለሁ የምትይ፣ እግዚአብሔር ደግሞ እንዲህ ይላል፣ አትሞችም፣ የልጅሽን ነገር ታያለሽ። እቺ ሴት ችግሯ ማለት ነው የራሷ ጉዳይ አይደለም። ስለ ልጅ የምትጨነቅ ሴት፣ ስለ ልጅ የምትጨነቅ ሴት ነው ምሰማው። 0925 31 76 75። ነይ እስቲ። የጌታ መንፈስ ወሰደኝ። ቅዱስ ጳውሎስ ሆስፒታል ወሰደኝ። ቅዱስ ጳውሎስ ሆስፒታል ገብቼ ሳየው ሊያብድ የደረሰው አንድ ልጅ አየው። ሄጄ ሳየው ስሙ ሳሙኤል ሆነ። አሜን።
አንተን የሚመስል የለም፣ አንተን የሚተካ የሚመስል የለም፣ አንተን የሚተካ። ክረምትና በጋ ይፈራረቃሉ፣ እጽዋት በምድር ላይ ደርቀው ይረግፋሉ። ያፈቀረ ወዳጅ መልሶ ሲከዳ፣ ኢየሱስ ግን አትለየው፣ ሰውንም አትከዳ። አንተን የሚመስል ክብር ክብር ክብር። አንተን የሚመስል የለም፣ አንተን የሚተካ። የልቤ ልቤን ላውራ ውስቲ ልናገር፣ ጌታ ያረገልኝ አለኝ ብዙ የሚነገር፣ እሱ ያረገልኝ አለኝ ስሙኝ። እስቲ የልቤ ልቤን ላውራ ውስቲ ልናገር፣ እሱ ያረገልኝ አለኝ ብዙ የሚነገር፣ ጌታ ያረገልኝ አለኝ ብዙ። እስቲ የኔ ወዳጅ የኔ ራስ ከስንቱ ቦታ ስንቱን አሻግረህ ለዚህ ያደረስከኝ። እስቲ እንደዚህ በሉት፣ ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና፣ ላንተ ይሁን አምልኮ፣ ክብር ክብር ክብር።
ያውልሽ ትላልቅ የተባለ ሐኪም ቤት የቀረ ሐኪም ቤት የለም። ካንቺ ማለት ነው። በየሐኪም ቤት ወስደሻል፣ በየሆስፒታል የቀረ የለም፣ የቀረ የለም።
ምንም የቀረኝ ነገር በአዲስ አበባ ውስጥ ያለ ቴክኖሎጂ የፈጠራቸው መሳሪያ በውስጡም በውጭም ከአይምሮ ጀምሮ ሙሉ ምርመራ አድርጌ ይዤዋለሁ። ወረቀቱ የጳውሎስም የአይምሮ እንትን እንዳለው መረጃውን ይዤዋለሁ፣ መድኃኒቱንም ይዤዋለሁ።
ይዘሻል።
ይዣለሁ።
እኔ ግን ማየው ማለት ነው እጅግ በጣም ብዙ ወረቀት ነው ማየው። የተለያየ ሐኪም ቤት ነው እናም አይደለም በጣም ብዙ ማለት ነው።
ነው። በጣም ብዙ።
ጤነኛ ፓርቲ የለውም። አሁን እንደ ወረቀቱና እንደ ሐኪሞች ከሆነ ማለት ነው ጤነኛ ፓርቲ የለም። ይሄ ነው የሚባል የሚቆጠር የለም። ደግሞ ዛሬ ማለት ነው ሁሉ ይመለሳል። አሜን። ያውልሽ እኔ ማየው ማለት ነው ሌላ ቦታ ሆነሽ አንቺ ለአንድ ሰው ስትደውይ አየው። ስልኩ 0911 50 87 65።
55 ወንድሙ ነው።
እ
የወንድሙ ስልክ ነው። የቅድሙ የኔ ነው። ይሄ አሁን የነገርከኝ ደግሞ ወንድሙ ነው፣ የታላቁ
እኮ እየደወልሽ ጌታ አስቦኛል ስትይ ነው የምሰማው። የጌታ መንፈስ እንዲህ አለኝ፣ ከዚህ micro second ጀምሮ እንዲህ ብለው አለኝ። ማንም ብዬ ሲጠይቀው ሳሙኤል ተገነ አድማሱ። አሜን። ሻሎም ሻሎም ሻሎም።
ሻሎም የልጄ የሚስቱ እህት ናት።
አ እ
የሚስቱ እህት ነች። ሻሎም።
ሻሎም።
አዎ።
ኤደን።
ኤደን ሚስቱ ናት። የልጄ የልጄ ሚስት ናት።
የማን? የማን? የዳዊት?
የዳዊት።
እልልታችሁ ይሰማ። አቤት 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 እ እ እ እ እ እ እ
በፊትሽ January 24 2015 አየው። January 2፣ January 24 2015 አየው። እዛ ቦታ ላይ ዳዊትና ኤደን አንድ ላይ ሆኖ enjoy እያደረጉ ሰርግ ቦታ ላይ አየው።
አዎ፣ የተጋቡበት ቀን ነው።
እ
የተጋቡበት ቀን።
አሜን።
አሜን።
ነው አይደለም?
ነው።
ምጡ ምጡ።
ሚጡ።
እ የት አለች?
ሚጡ እቺ።
እቺ ልጅ ለሞት ቀርባለች።
አዎ።
እ አሁን ግን ተፈውሳለች።
አዎ።
አሜን። ፎቶ ላይ ምጡ ስም አለ እንዴ? የለም።
የለም፣ ምንም የለም።
ቪኪ ቪኪ ቪኪ።
ቪኪ ካናዳ ሄዳለች።
እ
ካናዳ ሄዳለች።
ካናዳ ናት።
አዎ፣ ካናዳ ናት።
አሁን ተፈውሳለች። አሜን ነው ወይ? ስልክሽን ስሙን ምናምን ማወቅ የምችለው መንገድ አለ?
እኔ ዛሬ ነው የመጣሁት፣ አላውቅህም።
ከየት ነው የመጣሽው?
አዲስ አበባ ነው የመጣሁት።
ከዛ ነው የመጣሽው?
እ?
ከዛ ነው የመጣሽው?
ከአዲስ አበባ ነው የመጣሁት። እኔ የመጣሁትም እዚህ አይደለም። ለምን ስለማላቅ church እዚህ መኖሩ። እኔ የመጣሁትን ሌላ ቤተ ክርስቲያን ልሄድ ነው።
ጌታ ይባርክሽ።
እሷ ናት ያመጣችኝ።
ተባረክ አንቺም። አሜን።
አሜን።
አሁን ስለ እነ ዳዊት ፎቶ አጣሽ? የሰርጋቸው የሚገልጽ እኮ ነው የማየው። ይኸውልሽ ቦርሳሽ ውስጥ ነው የማየው። ቦርሳሽ ውስጥ ነው የማየው። ትንሽዬ ቦርሳ ውስጥ ነው የማየው። ኪስ ውስጥ ነው የማየው።
እኮራብሃለሁኝ ኢየሱስ መድኃኒቴ፣ የልቤ ማረፊያ ነህ የማምለጫ ዓለት፣ እኮራብሃለሁኝ እሱ የልቤ ማረፊያ ነህ የማምለጫ።
ዛሬ ይኸውልሽ በድምሩ ማለት ነው፣ በድምሩ ይሄ በአማርኛ፣ በእንግሊዝኛ፣ በተለይ ቋንቋ ተጽፎ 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 ያለው የእሱ ጉዳይ ዛሬ ማታ ያልቃል። አሜን ነው ወይ? እግዚአብሔር ግን እንዲህ አለኝ፣ ልጅሽን ፈውሻለሁ አለኝ።
አሜን። ምን እፈልጋለሁ ልጄ ከተፈወሰ። 9 ዓመት ሙሉ ነው የታመመው ልጄ። 9 ዓመት፣ 9 ዓመት ዘመኔ ተበልቷል። እንቅልፍ የለኝም። ወየው ኢየሱስ ኢየሱስ።
ግራ ገብቶኝ ስንገላታ ደረስክልኝ የኔ ጌታ። እንዳለፈው አለፈ አበሳዬ ተረሳ። በአንድ ጀንበር ደረስክና አፌን ሞላ በምስጋና። እስቲ እንደዚህ በሉት። አስታዋሽ የኔ ዳኛ ሰው ሲረሳ አሰብከኛ። ኧረ አስታዋሽ የኔ ዳኛ ሰው ሲረሳ አሰብከኛ። አስታዋሽ የኔ ዳኛ ሰው ሲረሳኝ አሰብከኛ።
በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ሰላሜ ተመለሰ፣ ህይወቴ ተመለሰ። በሙሉ አካል ላይ ቃል አውጥቻለሁ። ከዚህ micro second ጀምሮ ተፈውሰህ ትቀራለህ። በኢየሱስም ድነህ ትቀራለህ። የተኛው ጨለማ ክፋት አያገኝም። በሙሉ አካል ላይ እጄን አስቀምጫለሁ። ከዚህ micro second ጀምሮ ሙሉ ሰላም ሆኖልሃል። በኢየሱስም ሆኖልሃል። እውቀት ሰጪ የሆነ አምላክን ጠርቻለሁ። ከዚህ በኋላ አግኝተዋል።
የተኛው ክፋት ጨለማ ሁሉ አንስቻለሁ። በኢየሱስ ተፈውሰሃል። በጌታ በኢየሱስ ስም ታላቁን የእግዚአብሔር ክብር ባንተ ላይ አድርጌያለሁ። ከዚህ በኋላ በአጋንንት ላይ በክፋት ላይ አለቃ ትሆናለህ። በኢየሱስም አለቃ ትሆናለህ። በኢየሱስ አለቃ ትሆናለህ። በኢየሱስ አለቃ ትሆናለህ። ሰላም ተመለሰ፣ ህይወት መልካም ሆነ። ከዚህ ማታ ጀምሮ በኢየሱስም እይታ ተቀየረ፣ እይታ ተቀየረ፣ እይታ ተቀየረ፣ እይታ ተቀየረ። በኢየሱስ ሆኖልሃል። ለጌታ በደንብ ይጨበጨባል።
እነዛ እጆች ይባረኩ እኔን አቅፈው ያሳደጉ። በአንድ ጀንበር ደረስክና አፌን ሞላ በምስጋና። ኦይ እንዳለፈው አለፈ አበሳዬ ተረሳ። አደረከኝ ሽቅርቅር ጠላት ይፈር ያቀርቅር። ስሙኝማ።
ሳሙኤል ምን ተሰማ?
በጣም ደስ ብሎኛል። በጣም ደስ ብሎኛል።
አንተ አሁን ቆይ ስታየው ማለት ነው በፊት ቁጭ ብለሃል፣ እዚህ መጥተሃል። ለውጥ አለ የለም?
ለውጥ አለ።
በጣም አለ ወይ እንዴ ነው?
ለውጥ አለ።
እልልታ ጭብጨባ ለጌታ ይገባል፣ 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 ይገባል።
አሜን። በኢየሱስ ስም መልካም ሆኗል። እስቲ አንዴ መልካም ብሎ።
ልጄ ዳነልኝ፣ ልጄ ዳነልኝ፣ ልጄ ጓደኛዬ ዳነልኝ፣ ልጄ ዳነልኝ። 9 ዓመት ሙሉ።
እልልታ ብቻ ያለው እስቲ።
አሜን። የወደቅብን ነገር ይንሳፈፋል። አሜን ነው ወይ? በኢየሱስም ድንገታዊ ፈውስ ይሆናል። ሳሙኤል አንተ አሁንም ደስ አይልም? በጣም
ደስ ብሎኛል በጣም።
አሜን። እስቲ ደስታ አንዴ ደስታውን ግለጽና ወይ በእልልታ ወይ በዚህ ብቻ በሆነ ጉዳይ እስቲ። አሜን።
አልሳቅም። 9 ዓመት ሙሉ
እሱ አልሳቀም።
ስቆ አያውቅም። ዛሬ ሳቀ።
9 ምን ያልሽ ነው?
አባቱ እንድመጣ ፈቃደኛ አልነበረም።
አትውሰጂ ነው ያለሽ?
አዎ፣ ማንም ከቤት እንዲወጣ አይፈልግም ነበር። እኔ ግን ይዤ መጣሁ ሰርቄ፣ ልጄን ሰርቄ ይዤ መጣሁ። የት እገባለሁ ብዬ ነበር። የዘመዶቹ ናት የጎረቤት የት ይዤ እገባለሁ? የአባቱ ሳፍ የት ይዤ እገባለሁ? የኔ ጌታ አምላክ የለሽም ተብዬ፣ አምላክ የለሽም፣ አምላክ የለሽም ተብያለሁ። ዓለም ትስማ ልል እመጣለሁ። ታሪኩን ብትሰሙ ሳትጸለይላችሁ ትድናላችሁ። ከምን እንደዳነ ነግራችኋለሁ። ሐሙስ እንዳትቀሩ። አሁን የእናንተን ጊዜ አልሻማም። ከምን እንደዳነ ነግራችኋለሁ። ዳነልኝ ልጄ ዳነልኝ። 80 አይነት በሶስት
እኔ ምን ያለው ለዘላለም ማለት ነው። ይህ ሀዘን ከውስጥ ሳይወጣ ይሞታ። እቺ ልጅ ለሞት ቀርባለች። ሳሙኤል ተገነ አድማሱ።
ስልኬን ስጠራ
እቺ ሴት ችግሯ ማለት ነው የራሷ ጉዳይ አይደለም።
መጸዳዳት አይችልም፣ ዝግ ነው። ይኸው ተፈውሶ ዛሬ ነበር የቀጠርኳችሁ አትቅሩ ብዬ።
አዎ ዛሬ የእንግዶች ቀን ነው።
ዛሬ ነበር መሰክራለሁ ያልኩት፣ ግን መሄድ አልፈለኩም እንድቆይ ብዬ ነበር እሁድ ያልኩት።
አሜን።
በጣም ወድጃችሁ ነው።
አሜን።
እና እግዚአብሔር ይመስገን ጌታ ታላቅ ነገር አድርጎልኛል።
አሜን።
እና መጀመሪያ ግን በእናንተ ፊት እግዚአብሔርን ይቅርታ ጠይቃለሁ። ይቅር በለኝ እለዋለሁ። ተጣልቻለሁ ከእግዚአብሔር ጋር፣ ከእግዚአብሔር ጋር በጣም ተጣልቻለሁ። ለምን ተወለደ ብዬ፣ ወይ እሱ ለምን ተወለደ፣ ወይ እኔ ለምን ተወለድኩኝ? ለምን ለዚህ ዓላማ ከሆነ የፈጠርከን ለምን መሮኝ ነው። 9 ዓመት በጣም ከባድ ነው። 9 ቀን ይከብዳል። እና ለምን ብዬ ልክ እዚህ መምጫዬ ሐሙስና አርብ ጨለመብኝ አልኩ። በቃ ጌታ ሆይ ጨልሞብኛል፣ በቃ ጨልሞብኛል፣ ለእኔ አልነጋልኝም። ለምን ይሄ ሊሰጠኸኝ ወይ ለምን ፈጠርከኝ አልኩ። ከሶስተኛ ክፍል እስከ ዩኒቨርሲቲ ድረስ እየተሸለመ ዩኒቨርሲቲ የገባ ልጅ ነው። የዩኒቨርሲቲ ተማሪ ነው። ዘጠነኛ ከ9 ወደ 10 ሲያልፍ ትንሽ ታመመ። አሁን እያለ እያለ 10ኛ ክፍል ልክ ማትሪክ ሊፈተን ሲል በጠና ታመመ። እና እኔ በስራ ምክንያት ክፍለ ሀገር ነበርኩ። ትቼ መጥቼ እንዲህ ሚሪንዳ እየጠጣ ምን እንትን እያለ ተፈተነ። እና እግዚአብሔር ይመስገን አለፈ። ወደ prep አለፈ፣ ገባ፣ prep ገባ፣ ጥሩ ውጤት አመጣ፣ ዩኒቨርሲቲ ገባ። ዩኒቨርሲቲ እየተማረ እያለ ችግር መጣ። መጀመሪያ grade ኡ A ነው በቃ ሲል ሲል ወደ መመረቂያው ሰዓት አካባቢ ሲደርስ፣ first semester አካባቢ ሶስተኛ ዓመት ላይ ሲደርስ ውጤቱ እንትን class አይገባም፣ class አይገባም፣ ውጪ ነው፣ ይጨናነቃል፣ ይዞራል፣ እኛ አናየውም። ጓደኛው ደውሎ ለእህቱ ነገራት። አሁን ኒቪያ ላልካት ነገራት፣ ነገሩኝ። አበድኩ በቃ እኔ ስራዬን ጥዬ መጣሁኝ። ስራዬን ትቼ መጥቻለሁ። ስራዬን ትቼ መጥቼ ነው ቤት የተቀመጥኩት። ምንም ነገር ሳልይዝ፣ ጡረታ አልደረስኩ፣ ምን አላልኩ፣ ስራዬን ትቼ ነው የመጣሁት። እና ከዛ እንትን እያልን ስንል ምንም ከአቅም በላይ ሆነ። Advisor ኡን ከአባቱ ጋር አንድ ቀን ነበር የሚመረቁት እና አንድ ትምህርት ቤት ነው የሚማሩት። Advisor ኡን ሲያናግረው ሳሚን ተውት፣ እኛ እሱን ማጣት አንፈልግም፣ ሳሚን ማጣት ስለማንፈልግ አንብቦ ይፈተን፣ እሱ ስለተማረው ስላልተማረው አይደለም ብሎ ፈቀደ። በቃ እንደው ግቢ ለግቢ ሄዶ አንብቦ ሲፈተን ያችኑ ነው ውጤት ያመጣው። A ነው በቃ። እና እንደዛ ሲል ልክ መመረቂያውን ወረቀት paper ኡን ሊሰራ ሲል ተመድቦ ከልጆች ጋር ሲል ከአቅም በላይ ሆነ በቃ። እና ውጤቴን አላበላሽም ብሎ እምቢ አለ። 2000 ላይ ነበር የሚመረቀው። ወጣ በቃ ከዩኒቨርሲቲ። ልክ መመረቂያው ሰዓት ላይ ጥሎ ወጣ። አልተመረቀም። ይሄ ልጅ 6 ወር ቸኮሌት ብቻ እየበላ፣ በቀን የ40 ብር ቸኮሌት፣ የ50 ብር ቸኮሌት እገዛለሁ። ቸኮሌቱ ሲያልቅ ስኳር ይቅማል፣ ስኳር ይቅማል። ቸኮሌቱ ሲያልቅ ስኳር ኬትም ፈልጎ ሌሊትም ተኝተን ቢሆን ስኳር ይቅማል። ቸኮሌቱ ሲቆም ደግሞ ሚሪንዳ ብቻ፣ ውሃ። ለምንድን ነው? መጸዳዳት አይችልም፣ ዝግ ነው ከስር። ምን እንደዘጋው አናቅም። ምግብ ስለማይበላ አንጀቱ ተጠምዟ፣ እንዲህ እንደ ጥምዝ መኮረኒ ተጠምዟል። እና በቃ ተሰቃየ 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 ተሰቃየ። 6 ዓመቱን ሲጨርስ በጣም ስቃይ የሆነ ኮማ ውስጥ ከተተው። በቃ አንድ የመንግስት ሆስፒታል አልቀረንም። ጥቁር አንበሳ፣ ጳውሎስ፣ ፓስተር ደሙ ይመረመራል። 80 አይነት ደም ተመርምሯል። ልብ፣ አካሉ በሙሉ የተፈጠሩት አካሎቹ በሙሉ ከውስጥም መሳሪያ እየገባ ከውጪ አካሉ በሙሉ ተመርምሯል። ውጤቱን ይዤዋለሁ። 19 ገጽ ነው የያዝኩት። Negative ነው ሁሉ፣ ህመም የሚባል አይታይም፣ ምንም የለም። መጨረሻ ላይ ግን ያው እንዲህ መጸዳጃው አካባቢ አንጀቱ እንዲህ ተጠምዛለች ይሉናል። ለዚህ ነው የማይወጣለት ይላሉ። በላይ ምንም የለም፣ በስር ምንም የለም። በላይ ውሃ ስናጠጣ ውሃ ይወጣል፣ በስር ምንም የለም። ሆዱን አልነፋው፣ ምንም አላለም። ምንም ማድረግ አይቻልም። አለ የተባለ specialist ተፈለገ። አዲስ አበባ ውስጥ ብዙ የግሎች ሄደን ምንም መፍትሄ ስናጣ እዛ specialist ጋር ዘን ሄደን በ3 ቀን 10,000 ብር እየከፈልኩ፣ በ3 ቀን 10,000 ብር እየተከፈለ ይዘን ገባ። ተኛ በቃ። በቀን ሶስት አራት ግሉኮስ ይሰጡታል። እና በ3 ቀን 10,000 ብር፣ በ3 ቀን 10,000 ብር እየተከፈለ ተኛ እዛ ሆስፒታል። ምንም የተገኘ ነገር የለም፣ ሁሉም ነፃ ነው ይላሉ። ይዘን ወጣን። እቤት ሲደርስ ህመሙ ባሰ። ምንም ማድረግ አይቻልም። ህመሙ ባሰ። ዶክተሩ ጭራሽ እኔ ሰው የሰለቸኝ፣ ቤተሰብ የሰለቸኝ፣ አገልጋይ የሰለቸኝ ሰው ነኝ። እግዚአብሔር ይባርከው። በእውነት አገልጋያችሁን ያዙት፣ በእውነት ያዙት፣ ያዙት። ይሄንን አገልጋያችሁ እውነት ደግፉት፣ ጸልዩለት። እኔ አገልጋይ አልጸልይም ይዘሽ ሂጂ ተብያለሁ።
እና በኋላ መጨረሻ ላይ እሱ ምን አለኝ፣ ጆሹዋ ጋዘሽ ሂጂ አለኝ። እዚያ ያወጣሽው ገንዘብ ናይጄሪያ ደርሶ ይመልስሽ ነበር እና ይሄ ልጅ ጆሹዋ ጋዘሽ ሂጂ አለኝ። በቃ ወዴት ልሂድ? ቤቱን ጥዬ ልጥፋ አልኩና መጨረሻ ላይ ሰብስበኝ አልኩት ጌታ፣ በቃ አሁን ወደ አንተ መምጣት ፈልጋለሁ ሰብስበኝ አልኩና እኔ ጥዬው ብሄድ ደግሞ ማን ነው የሚያስታመመው ብዬ አብረህ ውሰደን አልኩት። በቃ አብረህ ውሰደን። ለምን ምን እንሰራለን? ሰው ከሰለቸን፣ ሐኪም ከሰለቸን፣ አገልጋይ ከሰለቸን ምን እንሰራለን? ውሰደን አንተ ትመቸናለህ ብዬ ጸለይኩ። በቃ እያነበብኩ አሁን እንዲህ ሳወራው ነገሩ ቀላል ነው። የተሰቃየሁት 9 ዓመት በጣም ከባድ ዓመት ነው። ስልኬን ስትጠራው ቁጭ እንዲያ ጎንብሼ እያለቀስኩ ነበር። የእንጀራ ልጅህ ነኝ እንዴ እኔ ምንም አጠራኝ ጌታ ሆይ ወዴት እሄዳለሁ? አባቱ ሳያየኝ ይዤ መጣሁ። ሳይፈወስ ብመለስ የት እገባለሁ አልኩኝ እና አለቅሳለሁ። እኛ ጎንብሼ እያለቀስኩ እያለሁ ስልኬን ስትጠራ በቃ የመጨረሻው ላይ 76 75 ስትለኝ እሱ አውቄያለሁ አለ። አንቺ እንደሆንሽ ስለ ልጅሽ የምታለቅሺ ሴት፣ ስለ ልጅሽ የምትጨነቂ ሴት አንቺ እንደሆንሽ አወቅኩ አለ እሱ። እሱ አውቋል።
አንቺ አላወቅሽም?
እኔ አላወቅኩም። እኔ እያለቀስኩ ነበርኩ፣ ተበሳጭቻለሁ እና ከፍቶኛል። በኋላ ስልኬን ስትጠራው ብቻ የኔ ነው ስል አክስቱ ተነሽ ተነሽ አለችና ገፈታተረችኝ። በኋላ እየሮጥኩ መጣሁ። እዚህ ከመጣሁ በኋላ ጠራኸው ወጣ። እግዚአብሔር የተመሰገነ ይሁን። ከዛ ወዲህ እኔ መድኃኒት ብዬ አልሰጠሁትም። ይዣለሁ መድኃኒቱን ሙሉ አምኜ ነው። ይኸው ተፈውሶ ተፈወሰ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ምግብ ይበላል፣ መድኃኒት አልሰጥም።
አሜን።
አቁሜያለሁ። በቃ ጌታዬን አምኜ ተማምኜ እኔ
እንቅልፍ ይተኛል፣ እንቅልፍ ይተኛል።
እንቅልፍ ገና 2 ሰዓት ሲሆን ይሄ ትናንት ማታ እንደውም እራት አልበላም ብሎ 2 ሰዓት ተኛ።
እኔ ብዙ የምናገረው የለኝም፣ ብዙ መናገር አልችልበትም። ግን የዛኔ በስሜ እግዚአብሔር ሲጠራኝ በጣም ገርሞ የነበረ።
አሜን።
እና ነገሩ ተገልብጧል። አሁን ድሮ እንቅልፍ አልተኛም ነበር። ድሮ ያለ መድኃኒት እንቅልፍ አልተኛም ነበር። ቀን ራሱ መድኃኒት ወስደ ነበረ። ቀንም በመድኃኒት ነው፣ ማታም በመድኃኒት ነው። አሁን የለም፣ በቃ እተኛለሁ ዝም። አሁን ግን ምንም መድኃኒት የለም፣ በቃ ተኛለሁ ዝም ብዬ እና ሰላም ነው በቃ። እግዚአብሔር የተመሰገነ ይሁን። እና እግዚአብሔርን አመስግኑልን። በቃ ከዚህ በላይ የምለው ነገር የለም።
መነጽሩንም መልሼ አላረኩለትም።
በዛው ቀረ።
አላረገም። መነጽር ነበረው።
አሜን።